የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ ኢትዮጵያን ለመውረር የሚያስብ ማንኛውም አካል 10 ጊዜ ደጋግሞ ማሰብ አለበት በማለት ትላንት በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር አስጠንቅቀዋል። በኢትዮጵያ በኩል ምንም አይነት የጦርነትና የግጭት ፍላጎት እንደሌለ የገለጡት አብይ፣ ሆኖም ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ውስጥ ልትገባ እንደምትችል የሚሰጡ አስተያየቶች እንዳለ ጠቅሰዋል። በቅርብም ይሁን በሩቅ የሚገኙ አካላት ኢትዮጵያ ጥቃት የሚቃጡባትን አካላት አሳፍሮ የመመለስ ታሪክ እንዳላት ማወቅ እንዳለባቸው አብይ አሳስበዋል። ጠቅላይ ሚኒስትሩ የኢትዮጵያ መንግስት ወደ ውጭ የሚሄደው ሌሎች ወንድም ህዝቦች የኢትዮጵያን ድጋፍ ሲፈልግ ብቻ እንደሆነም ጠቅሰዋል። አብይ በንግግራቸው የትኛውንም ሀገር በስም አልጠቀሱም። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን በደብዳቤ መጠየቋን የአገር ውስጥ ዜና ምንጮች ዘግበዋል። ኢትዮጵያ ይህን ጥያቄ ያቀረበችው ግብጽ በህዳሴ ግድብ ውሃ ሙሌት ዙሪያ ለጸጥታው ምክር ቤት ቀደም ሲል ላቀረበችው ክስ በይፋ ለምክር ቤቱ የወቅቱ ፕሬዝደንት ጳጉሜ 1 በላከችው ደብዳቤ ነው። ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤ ግብጽ ያቀረበችውን ክስ ኢትዮጵያ ሙሉ በሙሉ እንደማትቀበለው መግለጣቸውን፣ የተፈጥሮ ሀብት አጠቃቀም የሉዓላዊ ሀገራት ስልጣን መሆኑንና በተፋሰስ ሀገሮች መካከል የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነት ወይም በቀጠናዊ ማዕቀፎች አማካኝነት መፍታት እንደሚገባ ገልጸዋል ተብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት ለግጭቶችና አለመረጋጋቶች በቂ ትኩረት በመስጠትና ከሚመለከታቸው ባለድርሻ አካላት ጋር በመወያየት በአዲሱ ዓመት አለመግባባቶች በሰላም የሚፈቱበትን ሁኔታ እንዲያመቻች ጠይቀዋል። ኢሰመጉ መንግስት ለግጭቶች ምክንያት የሆኑ ጉዳዮችን በመለየት አስቸኳይ መፍትሄ እንዲሰጥና በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች በውይይትና በሰላማዊ መንገድ መፍትሄ እንዲያስገኝ ከፍተኛ ጥረት እንዲያደርግም ጠይቋል። በተለያዩ የአገሪቱ ክፍሎች በዘፈቀደ የሚፈጸሙ ህገወጥ እስሮች፣ ያስገድዶ መሰወርና በተገቢው ጊዜ ፍርድ ቤት ያለመቅረብ ድርጊቶችንም መንግስት በአዲሱ ዓመት እንዲያስቆም ኢሰመጉ ጥሪ አድርጓል። የፌዴራሉ ከፍተኛ ፍርድ ቤት በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ሁከት ፈጥረዋል ተብለው በተጠረጠሩት በእነ ዮሐንስ ዳንኤል ላይ አቃቢ ሕግ መስከረም 3 ክስ እንዲመሰርት ማዘዙን የመንግስት ዜና ምንጮች ዘግበዋል። ፍርድ ቤቱ ትዕዛዙን የሰጠው ፌዴራል ፖሊስ በተጠርጣሪዎቹ መዝገብ ላይ ሲያደርግ የነበረው ምርመራ ጨርሶ ለአቃቢ ሕግ ማስረከቡን ተከትሎ ነው። አቃቢ ሕግም ለክስ መመስረቻ 5 ቀን ብቻ እንዲፈቀድለት ጠይቋል ተብሏል። ፍርድ ቤቱ ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ ውድቅ ማድረጉ ተገልጧል። ስድስቱ ተጠርጣሪዎች ክስ እንዲመሰረትባቸው የተወሰነው ከአዲስ አበባ መቀሌ ነሐሴ 16 ሊጓዝ የነበረ አውሮፕላን የአየር ጠባይ ችግር አጋጥሞት በረራውን በሰረዘ ጊዜ በአውሮፕላኑ ውስጥ ግርግርና ሁከት በመፍጠራቸው ነበር። ሱዳን የተመድ ሰብአዊ መብት ባለሙያዎች ቡድን በአገሪቱ ገለልተኛ ዓለም አቀፍ ኃይል እንዲሰማራና የጦር መሳሪያ ማዕቀብ እንዲጣል ያቀረበውን ሀሳብ ውድቅ አድርጋለች። የባለሙያዎቹ ቡድን ሲቪሎችን ከጥቃት የመከላከል ኃላፊነት ያለው ዓለም አቀፍ ኃይል እንዲሰማራ የጠየቁት ባለፈው አርብ ነበር። የሰብአዊ መብት ባለሙያዎች ቡድን በሱዳኑ ጦርነት የሚፈጸሙ የሰብአዊ መብት ጥሰቶች እንዲያጣራ የተቋቋመው ከአንድ ዓመት በፊት ነበር። ሱዳን ቡድኑን ያቋቋመውን የተመድ ሰብአዊ መብቶች ምክር ቤት ፖለቲካዊ ተቋም በማለት ተችተዋለች።